በኢትዮጵያ ፖለቲካዊ ሂደት ላይ ለውጥ ያመጣል ተብሎ የሚጠበቀው ብሔራዊ ምክክር ውጤታማ እንዲሆን ምክክሩን የሚመራውን ኮሚሽን መደገፍ እንደሚያስፈልግ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ምክክሩ ስኬታማና ተቀባይነት ያለው እንዲሆን ኮሚሽኑን መደገፍ፣ ማትጋትና ማጽናት ያስፈልጋል ያሉት ዶክተር አብይ መንግስት ኮሚሽኑን እስከ ታችኛው የአስተዳደር መዋቅር ድረስ በቅልጥፍና ድጋፍ ያደርግለታል ብለዋል። የክልል መስተዳድሮች በቀናነትና በባለቤትነት ለኮሚሽኑ አስፈላጊ ግብዓት በማቅረብ ምቹ ሁኔታ ሊፈጥሩ ይገባልም ያሉ ሲሆን ተፎካካሪ ፓርቲዎችን በበኩላቸው የውይይት ሂደቱ ባለቤት መሆናቸውን አውቀው አስፈላጊውን ትብብር እንዲያደርጉም ጠይቀዋል። ከዚህ በተጨማሪም ምሁራኖች ምክረ ሀሳቦችን በራሳቸው ተነሳሽነት እንዲያቀርቡ እንዲሁም ደግሞ የሃይማኖት አባቶች አማካይ ሆነው ሁሉንም የማስማማትና የማቀራረብ ሂደቱን እንዲያግዙ በማህበራዊ ትስስር ገጻቸው መጠየቃቸውም ተሰምቷል። ሁሉም ዜጋ ልዩነቱን አቻችሎ በኃላፊነት ስሜት መንቀሳቀስ እንዳለበትም ያሳሰቡት ጠቅላይ ሚኒስትር አብይ አህመድ መላው ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁና ጸሎታችሁ ከኮሚሽኑ አይለይ ብለዋል። የመንግስታቱ ድርጅት የሰብአዊ መብት ካውንስል ያቋቋመውና በሰሜን ኢትዮጵያ ተፈጸመ የተባለውን የሰብአዊ መብት ጥሰት የሚመረምር ኮሚሽን በጀት ተመድቦለታል። በተባበሩት መንግስታት ድርጅት የጠቅላላ ጉባኤ በጀት ኮሚቴ ገንዘቡ የተመደበለት በኮሚሽኑ አስፈላጊነት ላይ ኢትዮጵያ የሰላ ተቃውሞ እያቀረበች ባለችበት ሁኔታ ነው። የኢትዮጵያ መንግስት በመንግስታቱ ድርጅትና በኢትዮጵያ በሰብአዊ መብት ኮሚሽን የጋራ ጥረት ዓለም አቀፍ ተቀባይነት ያለው ሪፖርት በወጣበት ሁኔታ በድጋሚ ምርመራ ያካሂድ ማለት የአንዳንድ ወገኖችን የፖለቲካ ፍላጎት ለማሳካት ነው በሚል ተተችቷል። ከተሰብሳቢ ሀገሮችም 66ቱ የኢትዮጵያን አቋም ሲቃወሙ 27ቱ ደግፈዋል። እንዲሁም 39ኙ ድምፅ ሳይሰጡ ቀርተዋል። ከ197ቱ የጠቅላላ ጉባኤው ሀገራት 65ቱ ስብሰባውን አልተካፈሉም። የኢትዮጵያ መንግስት በአውሮፓ ህብረት ሀሳብ አቅራቢነት ባለፈው ታህሳስ ኮሚሽኑ ሲቋቋም የሰላ ተቃውሞ ማቅረቡ የሚታወስ ሲሆን ከኮሚሽኑ መቋቋም በኋላም ከዚሁ አካል ጋር ተባብሮ እንደማይሰራ መንግስት በውጭ ጉዳይ ሚኒስቴር በኩል ይፋ አድርጎ ነበር። ዓለም አቀፉ መርማሪ ኮሚሽን በቀድሞ የዓለም አቀፍ የጦር ወንጀል ፍርድ ቤት አቃቤ ሕግ ፋቱ ቤንሶዳ ሲመራ አንድ አሜሪካዊና ሌላ ኬንያዊ የህግ ባለሙያን አካቷል። የዓለም አቀፉ የረድኤት ድርጅት ወርልድ ቪዥን ኢትዮጵያን ጨምሮ በምስራቅ አፍሪካ 8 ሚሊዮን ያክል ህጻናት ለከፋ የምግብ እጥረት ችግር መጋለጣቸውን አስታውቋል። 8 ሚሊዮን ለሚሆኑት የምስራቅ አፍሪካ ህጻናት የአስቸኳይ ድጋፍ የማይቀርብ ከሆነ የከፋ የሚባል ችግር በቀጠናው ሊደርስ እንደሚችል የረድኤት ድርጅቱ ወርልድ ቪዥን አስጠንቅቋል። በምስራቅ አፍሪካ የተከሰቱት ግጭቶች፣ የኮሮና ወረርሽኝና የአየር ንብረት ለውጥ ተግዳሮቶች የቀጠናው ህጻናት ለምግብ እጥረት እንዲጋለጡ ያደረጋቸው ሲሆን የዩክሬን ጦርነትን ተከትሎ በዓለም አቀፍ ደረጃ የተከሰተው የስንዴ እጥረት በሚሊዮን ለሚቆጠሩ የምስራቅ አፍሪካ ህጻናት ሌላ ራስ ምታት መሆኑንም ነው ወርልድ ቪዥን ያስታወቀው። የወርልድ ቪዥን ፕሬዝዳንትና ዋና ስራ አስፈጻሚ አንድሪው ሞርሌ እንዳሉት በምስራቅ አፍሪካ ያጋጠመው ድርቅ እንዲሁ የቀጠናው ህጻናት የከፋ የምግብ እጥረት እንዲደርስባቸው አድርጓል። ግብረሰናይ ድርጅቱ አክሎም የምግብ እጥረት ያጋጠማቸውን ህጻናት ተጨማሪ ድጋፍ ለማድረግ 77 ሚሊዮን ዶላር ያስፈልገኛል ማለቱን ሪሊፍ ዌብ ዘግቧል። የአሜሪካ የልማት ተራድኦ ድርጅት በሰሜን ኢትዮጵያው ጦርነት ሳቢያ በአፋር ክልል ጉዳት ለደረሰባቸው ወገኖችና ተቋማት እስካሁን 90 ሚሊዮን ዶላር ገደማ ድጋፍ ማድረጉን ተናግሯል። በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬስ ጃኮብሰን ከሰሞኑ ክልሉን በጎበኙበት ወቅት ከድጋፍ ገንዘቡ 50 ሚሊዮን ዶላሩ አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው የክልሉ ነዋሪዎች የቀረበ መሆኑንም አስታውቋል። ቀሪው 40 ሚሊዮን ዶላር ደግሞ ለክልሉ የልማት ስራዎች የተለገሰ ነው ብለዋል። አምባሳደሯ በክልሉ ከሚገኙና ዩኤስኤድ የመማሪያ መጽሐፍቶችን፣ ጠረጴዛዎችን፣ መማሪያ ሰሌዳ እንዲሁም ደግሞ ለአደጋ ጊዜ አገልግሎት የሚሰጡ መማሪያ ድንኳኖችን ድጋፍ ካደረገላቸው 200 ትምህርት ቤቶች ውስጥ የመግለኪቦ አንደኛ ደረጃ ትምህርት ቤትን ጎብኝተዋል። አምባሳደሯ በጉብኝታቸው ወቅት የአፋር ክልል ፕሬዚዳንት አቶ አወል አርባን አግኝተው መንግስታቸው በጦርነቱ ለተፈናቀሉ ዜጎች የሚያደርገውን ሰብአዊ እርዳታ ጨምሮ ለቀጠናው ማገገሚያ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነግረዋቸዋል ሲል የአሜሪካ ኤምባሲ አስታውቋል። ዘገባውን ያጠናቀረው ሳሚ በላይ ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ለቀጣይ 5 ዓመታት ተግባራዊ እንዲሆን ያዘጋጀውን ብሉ ኢኮኖሚ ስትራቴጂ ሊያጸድቅ ነው ተብሏል። ይህ የተባለው የብሉ ኢኮኖሚን የሚያስተባብሩ የሚኒስትሮች ስብሰባ በአዲስ አበባ እየተካሄደ ባለበት ወቅት ሲሆን ብሉ ኢኮኖሚ የውቅያኖስ፣ የሐይቅና የባህር ሀብቶችን እንዲሁም ደግሞ ወደቦችን ዘላቂነት ባለው መልኩ ጥቅም ላይ መዋል ማዕከል ያደረገ እንደሆነ በስብሰባው ላይ ተነግሯል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በአፍሪካ የአየር ንብረት ተጽዕኖን በመቋቋም ዘላቂ ምጣኔ ሀብት ለመገንባት ብሉ ኢኮኖሚ ያለውን አስተዋጽኦ ያስረዱ ሲሆን፣ በዝናብ ላይ የተመሰረተውን የግብርና ስራ ለመደገፍ፣ የስራ ዕድል ለመፍጠር፣ የምግብ ዋስትናን ለማረጋገጥ ከሚያበረክተው አስተዋጽኦ መካከልም ዘርዝረዋል። በተጨማሪም blue economy የአሳ ልማትን ለምግብ ዋስትና መጠቀም እንደሚቻል ዶክተር ወርቅነህ አስረድተው፣ እንዲሁም ደግሞ ለኃይል ማመንጫ፣ ለትራንስፖርትና ለሌሎች ዘርፎችም ያለውን አስተዋጽኦም አንስተዋል። መረጃው የኢዜአ ነው።